የሴቶችን አቅም ማጎልበትና ወደ አመራርነት ማምጣት ልዩ ትኩረት የሚሰጠውና በስፋትም እየተሰራበት ያለ ጉዳይ ነው። በዚህም ሴቶችን ከፍተኛ ኃላፊነት በሚጠይቁ ቦታዎች ላይ ማስቀመጥ መጀመሩ ለዚህ አንዱ ማሳያ ነው። በአዲስ አበባ ከሚገኙ 11 ክፍለ ከተሞችም በስድስቱ ዋና ስራ አስፈጻሚዎች ሆነው የተሾሙት ሴቶች ናቸው። ይህም ለከተማዋ ሁለንተናዊ ለውጥ ሴቶችን እያበቁ ወደ ውሳኔ ሰጭነት ለማምጣት ከሚያበረክተው አስተዋጽኦ ባለፈ የተሻለ አገልግሎት መስጠት እንደሚያስችልም ተገልጿል። በአዲስ ምዕራፍ በተደረገው ምደባ ከ50% በላይ ሴቶች በአመራርነት መወከላቸው ትልቅ ስኬት መሆኑንም በከተማ አስተዳደሩ ሴት የክፍለ ከተሞቹ ዋና ስራ አስፈጻሚዎች ይገልጻሉ። በይበልጥም ሕዝቡን በተገቢው መንገድ በማስተዳደርና ችግሮችን በመፍታት ረገድ ሴቶች የተሻለ አመራር እንደሚሰጡ በማሰብም የተደረገ እንደሆነም ነው የሚገልጹት። የጉለሌ ክፍለ ከተማ ዋና ስራ አስፈጻሚ ወይዘሮ ቆንጂት ደበላ መንግስት ሴቶችን በማብቃት ወደ አመራርነት ለማምጣት እየሄደበት ያለው መንገድ የሀገሪቱን ዘርፈ ብዙ ለውጥ አመላካች ነው ብለዋል።
እንደ ከተማችንም እንደ ሀገራችንም ከግማሽ በላይ ወይም ደግሞ ከ50% በላይ ህብረተሰቡን የሚወክሉ ናቸው። ይህንን ታሳቢ በማድረግም በውሳኔ ሰጪ ቦታዎች ላይ በዚህ ደረጃ ሴቶችን ማምጣት መቻሉ ትልቅ ነገር ነው ብዬ ነው የምወስደው። ያው ሴቶች በተፈጥሮም ቢሆን በአንድ ጊዜ ብዙ ስራዎችን ከማከናወን አንጻር ያው ቤት ውስጥም ባሉ የስራ እንቅስቃሴዎችም የሚታዩ ናቸው። የተሻለ አቅም መፍጠር ይዘው መስራት ይችላሉ የሚል አለኝ። ከዛ ውጪ ለጉዳዮችም ሴንሲቲቭ ከመሆን አንጻር ሴቶች የተሻሉ ናቸው የሚል ሀሳብም ጭምር አለኝ።
ይህ ውሳኔም የህብረተሰቡን ውስብስብ ችግሮች ለመፍታት አንዱ የመፍትሄ መንገድ እንደሆነም የንፋስ ስልክ ላፍቶ ክፍለ ከተማ ዋና ስራ አስፈጻሚ ወይዘሮ ነጻነት ዳባ ተናግረዋል።
ከምርጫም ጊዜ ለህብረተሰቡ ቃል የገባነው ስራ አለ። የበለጠ እንሰራለን፣ እናገለግላለን ብለን ቃል በገባነው መሰረት እሱን መነሻ ያደረገ ያንን የህብረተሰቡን ጥያቄ ሊመልስ የሚችል መዋቅር ተሰርቷል። አዲስ አበባ ከተማ አስተዳደር እሱን ደግሞ መነሻ በማድረግ የሰው ኃይል ድልድሉ፣ የአመራር ምደባ ስራዎች ተሰርተዋል ማለት ነው። ይሄ እንግዲህ ትልቁና ዋነኛው ግቡ የህዝብ ጥያቄን ለመመለስ ነው። ሌላ ምንም የተለየ ዓላማ ኖሮት አይደለም። የተሻለ ተቋም መፍጠር ያስፈልጋል። የህዝብ ጥያቄ ለመመለስ የተሻለ የሰው ኃይልን መመደብም ያስፈልጋል ማለት ነው እና ያንን መነሻ ያደረገ ምደባ ነው የተሰራው።
ሴቶች ለማህበረሰቡ ካላቸው ቅርበት አንጻር የተሰጣቸው ኃላፊነት የነዋሪዎችን ጥያቄ ለመፍታት ያቀደ መሆኑንም የአራዳ ክፍለ ከተማ የዴሞክራሲ ግንባታ ማዕከል ዋና አስተባባሪ አይዳ አወል ይገልጻሉ።
በምርጫ ማግስት ብዙ ቃል ገብተናል። በምርጫ ቅስቀሳ ውስጥ የትኛውም የፖለቲካ ፓርቲ የሚያደርገው ነው። የገባነውን ቃል ደግሞ ወደ ተግባር ለመለወጥ መስራት መቻል አለብን ነው የተግባባ ነው። ይህንን መሰረት አድርጎ እንግዲህ የከተማ አስተዳደሩ የፌዴራል መዋቅርም የአመራር ስምሪት ሰጥቷል። በዚህ የአመራር ስምሪት ነው እኛም ወደዚህ የመጣ ነው።
በክፍለ ከተሞች የተጀመረው ይህ ሴቶችን ወደ አመራርነት የማምጣትና ያላቸውንም ሁለንተናዊ አቅም ለሀገራዊና ማህበረሰባዊ እድገት የማዋል አካሄድ በየደረጃው እስከታች የሚከወን መሆኑም ተገልጿል። ዘገባው የኢዜአ ነው።